ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን የዕለቱን ዜናዎች ይዘን ቀርበናል። ዋና ዋናዎቹን በማስቀደም እንጀምራለን። ለሆሳዕና ከተማ ኮሪደር ልማት ግንባታ ሁሉም የማህበረሰብ ክፍል በቁርጠኝነት መሳተፍ እንዳለባቸው አቶ ማቴዎስ ሳንዮ ተናገሩ። ከህዝቡ የተነሱ ጥያቄዎች የህብረተሰቡን የመልማት ፍላጎት የሚያሳዩ በመሆናቸው ለመፍትሄውም ሁሉም አካላት በየደረጃ መስራት እንዳለባቸው የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል አቶ ፈቃዱ ተሰማ ተናገሩ። ክልል አቀፍ የኪነ ጥበብ ውድድር እርስ በእርስ ትስስርን ከማጠናከር ባለፈ በኪነ ጥበብ ዘርፍ መነቃቃት እንዲፈጠር ያደረገ ነው ሲሉ ተወዳዳሪዎች ተናገሩ። ከውጭ ዘለንስኪ ሰላም የሚያመጣ ከሆነ ስልጣኔን ለመልቀቅ ዝግጁ ነኝ አሉ። በዝርዝሩ ወደምናያቸው ዜናዎች አልፈናል። ዜናዎችን በመምራት አክሊሉ አማረ አብሬያችሁ ቆያለሁ። ከህዝቡ የተነሱ ጥያቄዎች የህብረተሰቡን የመልማት ፍላጎት የሚያሳዩ በመሆናቸው ለመፍትሄውም ሁሉም አካላት በየደረጃ መስራት እንዳለባቸው የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል አቶ ፈቃዱ ተሰማ ተናገሩ። በብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል የተመራ ልዑክ በሆሳዕና ከተማ ከተለያዩ የህብረተሰብ ክፍሎች ጋር በመልማትና በመልካም አስተዳደር ጉዳዮች ላይ ውይይት አድርጓል። ዘሪቱ ኤልያስ ተጨማሪውን ይዛለች።
በህዝብ መድረክ ላይ ለውይይት መነሻ የሚሆን ሰነድ በሆሳዕና ከተማ አስተዳደር ከንቲባ አቶ ዳዊት ጡምደዶ የቀረበ ሲሆን፣ የብልጽግና ፓርቲውን ደግሞ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና በምክትል ርዕሰ መስተዳደር ማዕረግ የአማራ ብሔራዊ ክልላዊ መንግስት የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ በኩል ቀርቧል። ብልጽግና ፓርቲ የህዝቡን ጥያቄ ተቀብሎ መስራት ባለባቸው ጉዳዮች ላይ የህብረተሰብ ተወካዮች ጥያቄዎችን አንስተዋል። በአካባቢው የሚገኙ የተፈጥሮ ሀብቶችን ከማልማት አንጻር የስንዴ ምርትንና ምርታማነትን ከማሳደግ አኳያ የማዳበሪያ ፋብሪካ ግንባታ፣ የኢንዱስትሪ ፓርክ ግንባታ፣ ከሆሳዕና እስከ አዲስ አበባ መንገድ ግንባታ፣ በሀገሪቱ በሚስተዋሉ በመልካም አስተዳደርና ጸጥታ ችግሮችን በተመለከተ በቆሴ አካባቢ ባለው የጸጥታ ችግር፣ በፌዴራል እየተገነባ ያለው የእህል ማከማቻ ዲፖ በወቅቱ አለመጠናቀቅ ችግር፣ ማህበረሰብ አቀፍ ጤና መድህን አገልግሎት በመድኃኒት አቅርቦት ችግር ከነዋሪዎቹ በመድረኩ ተነስተዋል።
በየቦታው በየውሃው በየጤሹ የሚበሉ ወጣቶች እንዳይበሉ ፋብሪካ ይቋቋምልን ጥያቄያችን ነው። ሁለተኛ፣ ከዚህ በፊት በኢህአዴግ መንግስት የማዳበሪያ ፋብሪካ ይቆማል ተብሎ መሰረተ ድንጋይ ተጥሎ ነበረ። ግን ውሃ ሽታ ሆኖ ቀርተዋል። ከፍተኛ ምርት የሚገኝበት፣ ስንዴ የሚገኝበት፣ እህል የሚገኝበት ዞን ነው። ይህ ጥያቄያችን አሁንም እንቀጥላለን። ይህን ይዛችሁ እንድትሄዱ እንፈልጋለን።
ውጭ ሀገር ላይ የተሻለ አለ የሚል ስብከት ስለሚበዛባቸው እየሄዱ በርካታ ወጣቶች በመንገድ ላይ እንደሚሞቱ ብዙ ጊዜ እናነሳለን። ክቡር ጠቅላይ ሚኒስትር በመጡ ጊዜም ይህንኑ ጥያቄ አንስተናል። ስለዚህ እዚህ አካባቢ ላይ በጣም በርካታ ሀብት ያለበት ነው። በግቤ ቤልት ላይ የማዕድን ጥናት አካሂደናል። እዛ ማዕድን ጥናት አካሂደን በጣም በርካታ ቅድም የሚያነሱት ለማዳበሪያ ለተለያዩ ጉዳዮች ላይ ግብዓት የሚሆኑ ማዕድን ማግኘት ችለናል። ስለዚህ ከነዚህ ጋር የሚገናኙ አካባቢው ላይ ወጣቱን መያዝ የሚችል እምቅ አቅም የለም። የወጣቱን ቢያንስ እጅ መያዝ የሚችልበት ተግባር ሊፈጸም ይገባል።
ቀዳማዊት እመቤት ዝናሽ ታያቸው ብዙ የሀገራችን ክፍል በመዘዋወር ብዙ መሰረተ ልማት በመጣልና ፕሮጀክቶችን ቀርጸው በማስመረቅ ትምህርት ቤቶችን፣ ዳቦ ፋብሪካዎችን፣ ሌሎችንም ፋብሪካዎችን ሲያስመርቁ እናያለን። ይሄ እኛ ጋር ትልቅ ህልም ነበር ይመጣሉ በሚል። ስለዚህ ይሄን በ underline አድርጋችሁ ለቀጣይ ይዛችሁ እንድትሄዱና በትልቅ ጉጉት እንደጠበቅንም ጭምር ድምጻችንን ሙሉ የሀዲያ ሕዝብ ድምፅ እንደሆነ እንድታሰሙ እፈልጋለሁ።
አየር ማረፊያ ቦታ መያዙ ብቻ አይደለም። ቅድም የሚለው የማዳበሪያ ፋብሪካ ምርጫ በነበረ ወቅት ነበር መሰረተ ድንጋይ የተጣለው አይደለም። ይሄ መሆን አለበትም። አሁንም አየር ማረፊያ እዚህ አካባቢ በፌዴራል መንግስት የፌዴራል ተቋማት የተወሰነ ተቋም ስራ አጥን ሊሸፍን የሚችል እዚህ አካባቢ የሚሰራበት ሁኔታ በእናንተ በኩል ቢያዝ። ደቡብ አፍሪካ ብዙ ሰዎች ይሄዳሉ እንላለን። ጥሶ የገቡት እዛ አካባቢ የሚኖሩበት ሁኔታ በሰላማዊ ሁኔታ የሚኖሩበት ሁኔታ ይፈጠር።
ማዴማ ግን ይቆረጣል፣ ተቆርጦ መድኃኒት የለም።
የሀዲያ አርሶ አደር በስንዴ የካናዳ ቤልት የተባለች ናት ሀዲያ። ስለዚህ ይሄ ሀዲያ አርሶ አደር ለማምረት ምን ያስፈልገዋል? ትራክተር ያስፈልገዋል።
ኮምባይነር ያስፈልገዋል። መንግስት እንደው ደገፍ ቢያደርገን ምን አለ? ነጋዴ እንደ ነጋዴ አዋጥተን የምንገዛ ቢሆንም የዞኑም የክልሉ መንግስትም የሚረዳን እንደተጠበቀ ሆኖ ግን የፌዴራል መንግስት ለሀዲያ ትልቁ አንገብጋቢ አሁን ምርትና ምርታማነትን ለማሳደግ ስናስብ ትራክተር የመጀመሪያችን ነው። ኮምባይነር የመጀመሪያችን ነው።
ከነዋሪዎቹ የተነሱትን ጥያቄዎች ወስደው በትኩረት እንደሚሰራበት የገለጹት የሆሳዕና ከተማ አስተዳደር ከንቲባ አቶ ዳዊት ቱምደዶ የከተማውን የመሰረተ ልማት ጥያቄዎችንና የአገልግሎት አሰጣጥ ሁኔታዎችን ለማሻሻል እየተሰሩ ያሉ ስራዎች መኖራቸውንም ገልጸዋል። የነዳጅ እጥረትና ህገወጥ የንግድ ቁጥጥርን በተመለከተ ህዝቡን ለኑሮ ውድነት የሚዳርጉ ነጋዴዎች ላይ ጥብቅ ቁጥጥር እንደሚደረግ ገልጸው ገቢን በአግባቡ በመሰብሰብ ለወጣቶች የስራ ዕድል ለመፍጠር ርብርብ እየተደረገ ስለመሆኑም አስረድተዋል። የአፈር ማዳበሪያ በወቅቱ ለአርሶ አደሮች እየተዳረሰ እንደሚገኝ የገለጹት የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ በበኩላቸው እስካሁን ድረስ 71 ሺህ ኩንታል ማዳበሪያ ለአርሶ አደሩ ደርሷል ብለዋል። የጤና አገልግሎት አሰጣጥን ለማሻሻል በተለያዩ የጤና ተቋማት የማጤማ አገልግሎት ተጠቃሚ እንዲሆኑ ውል መግባቱን አንስተው ኑሮ ውድነቱን ለመቀነስም ምርትን በመጨመርና ህገወጥ የንግድ እንቅስቃሴዎችን ለመቆጣጠር እየተሰራ መሆኑን አስረድተዋል።
ከተማም ገጠርም ማዳበሪያ ለሰው አይደለም ለመሬት ነው የሚሰጠው። ህገወጥነትን ተቆጣጥረን ቁጥጥር ውስጥ ገብቶ ነው ከክልል ጀምሮ እኛ ተደራጅተን ለውጥ አለ የሚለው መያዝ ያስፈልጋል።
ለአየር ማረፊያ የሚሆን ቦታ ተመርጦ ከሚመለከታቸው አካላት ጋር በቅንጅት እየተሰራ እንደሆነ የገለጹት ዋና አስተዳዳሪው የዞኑን አስተማማኝ ሰላም ለማስጠበቅ እንደሚሰራም አንስተዋል። የስራ ዕድልን በሚመለከት ወጣቱን ለጉዳት እየዳረገ ያለ ጉዳይ በመሆኑ የሁሉም አካላት ትብብር ያስፈልጋል ብለዋል። የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳደርና የትምህርት ቢሮ ኃላፊ አቶ አንተነ ፍቃዱ በበኩላቸው የትምህርት ቤት ምገባ በማህበረሰቡ ተሳትፎ መጀመሩን አንስተው ይህም ተጠናክሮ እንደሚቀጥል ጠቁመዋል።
የትምህርት ቤት ምገባ በዋናነት የሚከናወነው በህብረተሰቡ ተሳትፎ ነው። በህብረተሰቡ ተሳትፎ ነው። እንደ ክልል ወደ 20 ሚሊዮን ብር መድበናል። ዋናው ግን በህብረተሰብ ተሳትፎ ነው። ሁሉም ወረዳ ላይ፣ እያንዳንዱ ወረዳ ላይ፣ ሁሉም ወረዳ ላይ ትምህርት ቤት ምገባ እንዲጀመር አድርገናል። በዚህ ዓመት ቢያንስ በአንድ ወረዳና በአንድ ከተማ ቢያንስ ሁለት ሁለት ትምህርት ቤት ምገባ እንዲጀመር እየሰራን ያለ ነው። አብዛኞቹ ላይ በዚህኛው ሴሚስተር ይጀመራል።
አቶ አንተነህ አክለውም የልማትና የመልካም አስተዳደር ጥያቄዎችን ለመመለስ የህዝብ አንድነትን ማጠናከር ያስፈልጋል ብለዋል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል፣ በምክትል ርዕሰ መስተዳደር ማዕረግ የአማራ ብሔራዊ ክልላዊ መንግስት የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ በሀገሪቱ በየአካባቢው የሚስተዋለውን የስራ አጥነትና የስደት ችግርን ለመፍታት መንግስት የበኩሉን ቢወጣም ከስራ ጠባቂነት በመውጣት ስራ ለመፍጠር በየአካባቢው ያሉ አማራጮችን በአግባቡ መጠቀም ያስፈልጋል ብለዋል።
ስራ አጥነት የትም ቦታ አለ። ምንፈታበት መንገድ ላይ ግን መነጋገር አለብን። ስራ አጥነትን የምንቀንሰው እኛው ስንሰራ ነው። ነጋዴው ሲቀጥር፣ ሆቴሎች ሲከፈቱ፣ ሱቆች ሲከፈቱ፣ ሌላ ሌላ ተግባራት ሲሰሩ፣ አርሶ አደሩ በደንብ mechanized እየሆነ ሲመጣ፣ የሰው ጉልበት ሲፈልግ፣ ከዛ ውጭ የመንግስትን ብቻ የምንጠብቅ ከሆነ እንዲሁም የመንግስት ሰራተኛ መሆን የመጨረሻ ድህነት ነው። ባይዘው እውነቱን ነገር ከተባለ ድህነት ነው። ማገልገል ነው የመንግስት ሰራተኝነት። በሌላ መልኩ አእምሯቸው ክፍት ሆኖ ስራ ፈጣሪ እንዲሆኑ መስራት አለብን።
ለሁሉም ተግባር ውጤታማነት አንድነትና በጋራ መስራት እንደሚያስፈልግም አስረድተዋል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና በሚኒስትር ማዕረግ የብልጽግና ፓርቲ አደረጃጀት ዘርፍ ኃላፊ አቶ ፍቃዱ ተሰማ መንግስት በሀገሪቱ የልማት ተግባራትን ለማሳካት በተለያዩ ፈተናዎች ውስጥ እያለፈ እንደሆነ ተናግረው ከህዝቡ የተነሱ ጥያቄዎች በህብረተሰቡ ዘንድ ከፍተኛ የመልማት ፍላጎት እንዳለ ያሳያል ብለው ለመፍትሄውም ሁሉም አካላት በየደረጃው መስራት እንዳለባቸው አሳስበዋል። በክልሉ ያሉ መንገዶች ከሆሳና ቡታጅራ፣ ከሆሳና ሶዶ፣ ጊቤ ዋዳ ግንባታ ላይ ይስተዋሉ የነበሩ ችግሮች ተፈተው ወደ ተግባር ተገብቷል ያሉት አቶ ፍቃዱ የአየር ማረፊያ ቦታ የመለየት ስራ መሰራቱንና በቅርቡም ወደ ግንባታ ስራ ይገባል ብለዋል።
ያነሳችሁት መልካም እና ጤናማ ነው ብዬ ነው የወሰድኩት። ከቡታጅራ አለም ገና ያለው ጨረታ ወጥቶለት በቅርብ ጊዜ ወደ ስራ ይገባል። እንደገና ከቡታጅራ ሆሳና ያለው ዘንድሮ የጥገና ነው የሚደረግለት። በ2018 ዓመት በጀት ተይዞለት ይሰራል የሚል ነው የተግባባ ነው። ከአየር ማረፊያ ጋር ተያይዘው አየር ማረፊያ airstrip ነው የታሰበው። Airstrip ኡ በሂደት የሚያድግ ማለት ነው። Airstrip መጀመር መቻል አለበት ተብሎ እሱ already ቦታ ልየታ ተደርጓል። ይሄ ነገር ጋር መሀል ላይ ችግር የተፈጠረው ከሐዋሳ ከዋቻሞ ዩኒቨርሲቲ ጋር ተያይዞ ከባለድርሻ አካላት የልማት አጋሮች ጋር ነው የሚሰራው ይሄ ነገር። ከዛ ጋር ተያይዞ የአመራር ለውጥ ዩኒቨርሲቲ ላይ በመደረጉ ምክንያት አዲስ አመራሮቹ ገና ከሚመለከታቸው አካሎች ጋር connect ስላደረጉ ነው። ስለዚህ ገብተን የሚመለከተውን አካል ወደዚህ ይላክና እሱም እንዲፈትን የሚደረግበት ሁኔታ ይፈጠራል ማለት ነው።
የስራ አጥነት ችግርን የፌዴራል መንግስት የልማት ትስስርን በመፍጠርና የአካባቢውን አቅም በማሳደግ የሚፈታ ነው ያሉት አቶ ፍቃዱ፣ የማዳበሪያ ፋብሪካን በሚመለከት ከፍተኛ በጀት የሚፈልግ በመሆኑም ከሀገሪቱ አቅም አንጻር ታቅዶ እንደሚሰራ ጠቅሰው፣ በደቡብ አፍሪካ የሚስተዋለውን የተወላጆች የነጻነት ችግር ከውጭ ጉዳይ ሚኒስቴር ጋር በመሆን ችግሩ እንደሚፈታ ተናግረዋል። ዘገባው ያዳነ በየነና አድማስ ወልዴ ነው።
ለሆሳዕና ከተማ ኮሪደር ልማት ግንባታ ሁሉም የማህበረሰብ ክፍል በቁርጠኝነት መሳተፍ እንዳለባቸው አቶ ማቴዎስ ሳንዮ ተናገሩ። ለሁለተኛ ዙር የኮሪደር ልማት ግንባታ የገቢ ማሰባሰቢያ መርሃ ግብር ተካሂዷል። ፋሲል ወንድሙ ዝርዝሩ እንደሚከተለው ይዟል።
የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ሆሳዕና ከተማን ውብና ለነዋሪዎች ምቹ ለማድረግ በመጀመሪያው ዙር የኮሪደር ልማት ስራ ጥሩ ውጤት መመዝገቡንም ጠቅሰዋል። ሁለተኛ ዙር የኮሪደር ልማትን ለማሳካት ከ3.6 ቢሊዮን ብር በላይ እንደሚያስፈልግም ተናግረዋል።
አንዳንድ ከዚህ በፊት የተሰሩ ህንፃዎች አሉ፣ ትልልቅ ህንፃዎች። እነዚህን ህንፃዎች በጥንቃቄ እንዳይጎዱ ለማድረግ ጥረት ተደርገዋል። እነዚህ ህንፃዎች ያኔ ያልተነኩቱ ወደ መጀመሪያ 40 የፈረሱበት ቦታ ይሄዳሉ ማለት ነው። ያ ማለት ህንፃው ይፈርሳል ማለት ሳይሆን walkway እንዲሆን ይቦረቦራል ማለት ነው። ሌሎቹ መሬት ላሉ ቤቶች በልክ ይገቡና ይስተካከላሉ ማለት ነው። የግለሰብም የመንግስትም ሊሆን ይችላል። በዋናነት ግን የቤት በደንብ መያዝ የምንችለው ከዚህ በፊት ያወራንም ቢሆን ከአሁን በኋላ የሚመጡ ህንፃዎች በዋናው route መንገድ ላይ 50 ሜትር ሸሽቶ ነው የሚሰራው።
በገቢ ማሰባሰቢያ መርሃ ግብሩ በሀገር ውስጥም ሆነ ከሀገር ውጭ ያሉ የማህበረሰብ ክፍሎችን በማሳተፍ እንደሚሰበሰብም አቶ ማቴዎስ አንዮ ገልጸዋል።
የሀብት ምንጭ የተለያዩ ነው የተለየው መንግስት ሰራተኛ፣ ነጋዴዎች፣ ነዋሪዎች፣ ወረዳዎች፣ ሀገር ውስጥ ያሉ ባለሀብቶች፣ ውጭ ሀገር ያሉ ባለሀብቶች በሙሉ ለሆሳዕና ከተማ ኮሪደር ልማት contribute ማድረግ አለብን ማለት ነው።
የኮሪደር ልማቱን እቅድ እስከ ሰኔ ለማጠናቀቅ እንደሚሰራ ጠቅሰው ለተግባር መሳካት ሁሉም የማህበረሰብ ክፍል በቁርጠኝነት መስራት አለበትም ብለዋል። ለኮሪደር ልማት ገቢ ማሰባሰቢያ ተግባር ዋና አስተዳዳሪው 10,200 ብር ገቢ ያደረጉ ሲሆን በቀጣይም ድጋፍ እንደሚያደርጉም ተናግረዋል። የሀዲያ ዞን ዋና የመንግስት ተጠሪ አቶ ሳሙኤል ሽጉጤ፣ የሀዲያ ዞን ምክር ቤት ዋና አፈ ጉባኤ እና ሌሎች የዞኑ ስራ አስፈጻሚና የመምሪያ ኃላፊዎች እንዲሁም የሆሳዕና ከተማ ከንቲባና ካቢኔ አባላት የወር ደመወዝ ጨምሮ ለኮሪደር ልማቱ ድጋፍ ያደርጉ ሲሆን በቀጣይ ድጋፋቸውም ተጠናክሮ እንደሚቀጥልም ገልጸዋል። ለኮሪደር ልማት ገቢ ማሰባሰቢያ የተከፈተ የባንክ ቁጥሮችም ይፋ ተደርጓል።
ስለዚህም በሀገር ውስጥም በውጭ ሀገር ያሉትም ሰዎች በዚህ ምልክቶቹም ስላሉ እንዲሳተፉ ግልጽ የሆነ መልእክት እያስተላለፍን account ተከፍተዋል። ወደ አምስት ባንኮች ላይ አካባቢ account ተከፍተዋል።
በሆሳዕና ከተማ የተከናወኑ ያሉ የልማት ተግባራት በመንግስትና በማህበረሰቡ ቅንጅት ተጠናክሮ ሊቀጥል እንደሚገባ የኢፌዴሪ ከተማና መሰረተ ልማት ሚኒስትር ዴታ አቶ የትምጌታ አስራት ተናገሩ። ለምለም ኢዩኤል ዝርዝሩን ይዛለች።
በሚኒስትር ዴታው የተመራው የፌዴራልና የክልል ከተማና መሰረተ ልማት አመራሮችና ባለሙያዎች በሆሳዕና ከተማ በመከናወን ላይ የሚገኙ አጠቃላይ የልማት አፈጻጸም ዙሪያ ውይይትና ምልከታ አድርገዋል። የከተማውን አጠቃላይ የልማት ስራዎችን የተመለከቱት ሚኒስትር ዴታው አቶ የትምጌታ አስራት እንደተናገሩት በከተማው እየተከናወኑ ያሉ የኮሪደር፣ የአስፋልት መንገድ ልማት፣ የቤቶች ልማት እንዲሁም ጽዱ ከተማ የመፍጠር ተግባርና የምግብ ዋስትናን ለማረጋገጥ በአጠቃላይ በከተማው በህብረተሰቡና መንግስት የሚያከናውናቸው ተግባር መልካም ተሞክሮ ነው ብለዋል። የልማቱን ቀጣይነት ለማረጋገጥም ከተረጂነት ወደ ምርታማነት ለመሸጋገር ግብርናን በሌማት ትሩፋት በመቃኘትና በተሻለ ሁኔታ መስራት ያስፈልጋል ብለዋል። በከተማው ያለውን የገቢ አቅም በአግባቡ መጠቀምና የስራ እድል ላይ ትኩረት ተሰጥቶ መስራት ያስፈልጋል ብለዋል። የማዕከላዊ ኢትዮጵያ ክልል የርዕሰ መስተዳደር የመሰረተ ልማት አማካሪ አቶ መዝረዲን ሁሴን በበኩላቸው የሆሳዕና ከተማ በመንግስት የሚከናወኑ መሰረተ ልማቶችና በኢንቨስትመንት የሚከናወኑ ልማቶች በተለይም የሆቴል ኢንዱስትሪው ከተማዋን የቱሪዝምና የኮንፈረንስ ማዕከል አድርጓል ብለዋል። በከተማው ያለውን ሀብት በአግባቡ በመምራት የህብረተሰቡን ተጠቃሚነትና የከተማዋን እድገት ማስቀጠል ይገባል ብለዋል ሲል ባልደረባችን አድማሱ ወልዴ ዘግቧል።
ውድድሩ የእርስ በርስ ትስስርን ከማጠናከር ባለፈ በኪነ ጥበብ ዘርፍ መነቃቃት እንዲፈጠር ያደረገ ነው ሲሉ ተወዳዳሪዎች ገለጹ። ኪነ ጥበብ ለክልላችን አንድነትና ብልጽግና በሚል መሪ ቃል ለተከታታይ ቀናት ሲካሄድ የቆየው ክልል አቀፍ የኪነ ጥበብ ውድድር ተጠናቋል። ምንትዋብ እያሱ ዝርዝሩን ይዛለች።
በማዕከላዊ ኢትዮጵያ ክልል በየም ዞን ሳጃ ከተማ ሲካሄድ የቆየው ሁለተኛ ዙር ክልል አቀፍ የኪነ ጥበብ ውድድር መካሄዱ ይታወቃል። በውድድሩ ተሳታፊ የነበሩት የኪነ ጥበብ ባለሙያዎች በሰጡት አስተያየት የውድድር መድረኩ አንዱ ከአንዱ ልምድ እንዲቀስም እድል ከመፍጠር በላይ የተለያዩ ባህሎች ጎልተው በመውጣት እንዲተዋወቅ መልካም አጋጣሚ ሆኗል ብለዋል። ክልሉ የበርካታ ባህሎችና እሴቶች ባለቤት እንደመሆኑ እርስ በርስ በመተዋወቅ መቀራረብ እንዲጎለብት የሚያደርግ እንደሆነም ተናግረዋል።
በጣም ሰፊ እድል ፈጥሮልናል። ዲዛይነሮችም እርስ በርስ እንድንተዋወቅ ረድቶናል። አዳዲስ ስራዎችንም በህብረት እንድንሰራ፣ ህብረት ኖሮን መተዋወቃችን አይደለ በህብረት እንድንሰራ የሚያደርገን፣ ያ ደግሞ ሰፊ እድል እንድናገኝ ረድቶናል።
ባህልን in detail ማወቅ more እንድትሰራ ያደርግሃል። ብዙ ባህል ባወቅክ ቁጥር ብዙ የፈጠራ ችሎታ እያደገ ይሄዳል። ይህንን ከሌሎች ከሙያ አጋሮቼ ከሌሎች ዞኖች ከመጡት ሰዎች ተምሬያለሁ።
ይሄ ህብረተሰብ ለረዥም ጊዜ አንድ ላይ በእንደዚህ አይነት ሁኔታ አክብሮ ማያቅ ነው። እንደዚህ አይነት እድሎችን እያገኘ ሲሄድ አሁን የተሻለ ግንኙነቱ የተጠናከረ፣ ነገ ከነገ ወዲያ አንድ እየሆነ ኪነ ጥበቡም ራሱም ደግሞ ወደ አንድነት የሚያመጣ፣ በሙዚቃ፣ በተለያዩ ነገሮች፣ በዚህ ቀደም በተውኔቶች አንድነትን እየመሰከረ፣ አሁን የኡቱባ ሁሉም ጋር ኡቱባ አለ። ለምሳሌ መሶሶ ሁሉም 10ሩም ብሔር ብሔረሰቦች ጋር አለ። የጋራ የሚያደርገን ነገር ነው።
አዎ፣ ማለት እኔ መስራት የምችለው ነገር ያልሰራሁት ነገርም ከነሱ ከሌሎች ብሔሮች ወስጃለሁ። ሁለተኛም ደግሞ ከነሱ ጋር እንደዚህ ደምቀ መታየት ራሱ ትልቅ ነገር ነው።
አንዱ ትልቁ የሀገራችን ባህላዊ እደ ጥበብ ውጤቶች፣ ያንንም እደ ጥበብ ለማነቃቃት አንዱ ትልቁ ወሳኝነት ያለው ልክ እንደዚህ አይነት የኪነ ጥበብ ውድድሮች ወይንም የፋሽን ትርኢቶች ናቸው። ስለዚህ ይህ በመዘጋጀቱ በጣም ብዙ ጥቅም አለው።
ሁላችንም የራሳችን ልብስ ሁሌ daily የምንለብሳቸው ሆነው እንዲቀርቡ በሚል ነው እኔ ይዤ የቀረብኩት የኔን ስራዎች። የሌሎቹንም ስራዎች ሳይ በጣም ደስ የሚሉ ናቸው። ከእነሱም እውቀት እንድቀስም እና ደግሞ የየሁሉንም ደግሞ የባህል ልብሶች እንዳውቅ እና ደግሞ ያለንን ህብረት እንድናይ፣ እዚህ አንድ ላይ ስንሆን በጣም ነው የምናምረው እና ያንን አግኝቼበታለሁ።
ዝግጅቱ ክልሉ ካለው መልካም እሴቶች አንጻር በሚፈለገው ደረጃ መድረስ ያልቻለውን የኪነ ጥበብ ዘርፍ ከማነቃቃት ረገድ የሚኖረው ሚና ከፍተኛ በመሆኑ ተጠናክሮ መቀጠል እንዳለበት አሳስበዋል።
በኪነ ጥበብ ብዙ ነገር ይገለጽበታል። ለምሳሌ አሁን በቀላሉ እኔ ካለሁበት ዘርፍ አንጻር ህንድን ብንወስድ በፊልሞቻቸው ላይ እደ ጥበብን ይገልጹበታል። ለምሳሌ ቀለምን ይገልጻሉ። ብዙ ጊዜ ፊልሞቻቸው ላይ ካለ ሽመናን ሴቶች ናቸው የሚሸምኑት። ስለዚህ ፊልሞቻቸው ላይ እነዚህን ዘርፎች ህብረተሰቡ ለሌሎች ዓለም ይሸጣሉ ታሪካቸው ዲዛይን አድርገን ሰፍተን በጥራት የምናቀርበውና ይሄ ግን በጥራት መቅረቡን እንደዚህ አይነት event ከሌለ ወይንም ፊልሞች ላይ ማይታይልን ከሆነ ለዓለም በምን አይነት መልኩ እንሸጣለን?
ማነቃቃት አንጻር ሁላችንም ባለንበት ዘርፍ በራሳችን ነው መጀመሪያ የምንሰራው። ዝም ብለንም ልንሰራ እንችላለን። አሁን ላይ ግን ትኩረት ሰጥተን ወደነው እንድንሰራ፣ ከሌሎች ጋር ደግሞ በደንብ እንድንገናኝ አመቻችቶልናል ብዬ ነው የማስበው።
የኔም የግጥሜን አንድነት ወደ አንድነት ኑ የሚለው የአብሮነትን ጸጋ በዛ ነው ለመግለጽ የሞከርኩት እና ጥሩ መድረክ ነው የተፈጠረው። በዚህ ቢቀጥል ደግሞ ልጆቻችን ወደ art ላይ ሊመጡ መንገድ ይከፍታል ብዬ አስባለሁ።
የማዕከላዊ ኢትዮጵያ ክልል ባህልና ቱሪዝም ቢሮ ኃላፊና የባህል ዘርፍ ኃላፊ አቶ ደግነ ቦጋለ ባህልና እሴትን አስጠብቆ ለማቆየት ኪነ ጥበብን ማሳደግና መጠቀም ያስፈልጋል ብለዋል። ኪነ ጥበብን በመጠቀም በክልሉ ያሉትን ተፈጥሯዊና ሰው ሰራሽ የቱሪዝም መዳረሻዎችን የማስተዋወቅ ስራ እንደሚሰራ ተናግረው በዚህም የኪነ ጥበብ ባለሙያዎች የሚጠበቅባቸውን ሚና ሊወጡ እንደሚገባ ገልጸዋል።
ባህሉንና እሴቱን የረሳ ማህበረሰብ ደግሞ እንደጠፋ ይቆጠራል። ስለሆነም ባህሎቻችን፣ እሴቶቻችን አስጠብቀን እንድናቆይ ኪነ ጥበብን መጠቀም ማሳደግ ውዴታ ሳይሆን የግዴታችን ነው። በክልላችን ያሉ ባህላዊ፣ ታሪካዊ፣ ተፈጥሯዊ፣ ሰው ሰራሽ የቱሪዝም መዳረሻዎች እና ቦታዎች ኪነ ጥበብን ተጠቅመን የማስተዋወቅ ስራ የምንሰራ ሲሆን እናንተ የኪነ ጥበብ ሙያተኞች አይተኬ ሚናችሁን መወጣት አለባችሁ።
በዚህ ውድድር ከክልሉ ሁሉም ዞኖችና ልዩ ወረዳዎች የተውጣጡ የኪነ ጥበብ ባለሙያዎች በባህል አልባሳት ዲዛይን፣ በፊልም፣ በፎቶግራፍና በስዕል ዘርፎች ስራዎቻቸውን አቅርበው አሸናፊዎችን በመለየት እውቅናና ሰርቲፊኬት ተበርክቶላቸዋል። በዚህም መሰረት በስነ ጽሁፍ አስመላሽ ገብሬ ከጉራጌ ዞን፣ በስዕል ዘርፍ ጨብሳ ምጫ ከየም፣ በፎቶግራፍ ዘርፍ መሳይ ከድር ከሀላባ፣ በፊልም መንሱር አብደላ ከስልጤ ዞን እንዲሁም በባህል አልባሳት ዘርፍ ሀና ይልማ ከጉራጌ ዞን በመሆን ማሸነፍ ችለዋል። እንደ ባልደረባችን ሙላለም ቀጭኔ ዘገባ አሸናፊዎች በአገር አቀፍ ደረጃ በሚካሄደው በዚህ ውድድር ክልሉን በመወከል እንደሚወዳደሩ ተገልጿል።
በኮሪደር ልማት የተገነቡ የሚገኙ ፓርኮችና የወንዝ ዳርቻ ልማቶች ከውበትና ቱሪዝም ምንጭነት ባሻገር ለብዝሃ ሕይወት ጥበቃ ከፍተኛ አስተዋጽኦ እያበረከቱ እንደሚገኙ የብዝሃ ሕይወት ኢንስቲትዩት ገለጸ። ቤተልሔም ደመቀ ተጨማሪውን ይዛለች።
በፈጣን የአካባቢ ለውጥና በተፈጥሮ መኖሪያዎች ላይ ስጋት እየጨመረ ባለበት ወቅት የብዝሃ ሕይወት ጥበቃ አስፈላጊነት አጠያያቂ አይደለም። ብዝሃ ሕይወት ለሰው ልጅ ሕልውና አስፈላጊ የሆኑ የስነ ምህዳር አገልግሎቶችን የሚደግፍ ሲሆን በዋናነት የሰዎችን አኗኗር የተሟላ ለማድረግ ወሳኝ ነው። የብዝሃ ሕይወት ኢንስቲትዩቱ የስልጣን ማማከርና የፕሮጀክቶች ድጋፍና ክትትል መሪ ስራ አስፈጻሚ ዶክተር ሳምሶን ሽመልስ ለኢዜአ እንደተናገሩት በአገሪቱ የብዝሃ ሕይወት እንዲያገግምና እንዲጠበቅ በትኩረት እየተሰራ ይገኛል። በአገሪቱ በኮሪደር ልማት እየተገነቡ የሚገኙ ፓርኮችና የወንዝ ዳርቻ ልማቶች የተመናመነ የብዝሃ ሕይወት እንዲያገግምና እንዲጠበቅ ከፍተኛ አስተዋጽኦ እንደሚያበረክቱ አንስተዋል። በመላው አገሪቱ እየተከናወኑ የሚገኙ የወንዞች ዳርቻ የአፈርና ውሃ ጥበቃ እንዲሁም የአረንጓዴ ልማት ስራዎች የብዝሃ ሕይወት ጥበቃን እንደሚያጠናክሩም አመልክተዋል። የልማት ስራዎቹ በተለይ አገር በቀል ዝርያዎች የበለጠ እንዲጠበቁ ያስችላል ብለዋል።
እንዲህ አይነት ስራዎች by the way በጣም ትልቅ የብዝሃ ሕይወት ጥበቃ አስተዋጽኦ ነው ያላቸው። እነዚህን የተለያየነት ያላቸው በጣም ጠቃሚ የሆኑትን የ biodiversity እንትኖችን እጠብቅበታለሁ ብለህ ግን ከምትለው በላይ የዘለለ ከፍ ያለ ጠቀሜታ ያለው ነው የወንዝ ዳር ልማትና የኮሪደር ልማት። ብዝሃ ሕይወትን እንዲጠብቅ በተለይ ሀገር በቀል የሆኑ የሀገራችን የሆኑ aesthetic ወይም የውበት፣ የማዝናናት፣ ለመናፈሻ የሚሆኑ እነዚህን ሀብታችንን እያመጣን የምንተክልበት አንድ ቦታ ነው። በዛው የተዛማጅ ጥቅሞቹ በጣም በርካታዎች ናቸው። ስለዚህ ይህንን diversity መልሷል እና ትልቅ ጠቀሜታ ነው ያለው። ብዝሃ ሕይወትን ማስጠበቅ ደግሞ በዋናነት ትልቁ እንትን ነው፣ ጠቀሜታው ነው።
በተለይም የወንዝ ዳርቻ ልማት የአፈርና ውሃ ጥበቃ ስራዎች የአፈር ንጥረ ነገር እንዲስተካከል ያለው ጠቀሜታ የጎላ መሆኑን ገልጸዋል።
የመጀመሪያ እነዚህ አይነት ነገሮች በዋናነት በትልቅ በከተማዎች ላይ ነው እየተሰሩ ያሉት። እዚህ ደግሞ በጣም በርካታ pollutant ኦች አሉ፣ ማለት አካባቢውን የሚበክሉ፣ ከመኪና ጭስ ጋር የተገናኘ በርካታ ነገር አለ። እነዚህም pollutant ሰብስበው ይይዛሉ እነዚህ እጽዋቶች። ስለዚህ የአየርን ጥራት ወይም air quality ን improve ያሻሽሉልሃል። ይሄ ተሻሻለ ማለት በቀጥታ እያንዳንዱ ሕዝብ የሚተነፍሰው አየር ንጹህ ሆነ ማለት ነው። ንጹህ ኦክሲጅን እያገኘ ነው ማለት ነው። ከዚህ ጋር ተያይዘው ደግሞ ልክ እንደዚህ ሲለሙ የአፈር መሻሻል ይኖራል። የአፈር ለምነት ከዛ ጋር ተያይዘው የሚመጡ አሉ። ከላይ ከተራራ ጀምረህ ወደ ታች ስታለማ የውሃ በመሬት ውስጥ ያለው የከርሰ ምድር ውሃ ራሱ በቀላሉ የሚወገደውና የሚጠፋው እየተስተካከለ ይመጣል።
በአገሪቱ እየተከናወኑ ያሉ ልማቶች የዘላቂ ልማት ግቦችን ለማሳካት ትልቅ አስተዋጽኦ እንዳላቸውና በውሃ ውስጥ የሚኖሩ የብዝሃ ሕይወት ዝርያዎች እንዲጠበቁ ያስችላሉ ብለዋል።
ከተፈጥሮ ጋር በስምምነት living in harmony with nature የሚባለውን እንትን የዘላቂ ልማት ግብንም እያሳካን ነው። የተጎዱ ቦታዎችን እንዲያገግሙ እያደረግን ነው። እነዚህ ወንዞች በትክክል ለልማት ዋሉ ማለት እነዚህ ጉዳቶች ተወገዱ ማለት ነው። በርካታ ቆሻሻዎች ይዘው የሚመጡት የሚበክሉትን እያጠራ ሄድክ ማለት ነው። ስለዚህ ጠቀሜታው በጣም በርካታ ነው። እዚህ ከጤና ጋር የተገናኘው የከተሞችን ሙቀት ቀዝቀዝ ያለ አየር ከማግኘት አንጻር፣ አፈርን ከመመለስ አንጻር፣ አንዳንዴ እጽዋት ምንም ባይኖርህ ወይ ቢቆረጥ ከ2 ከ3 ዓመት በኋላ ተክለህ ልታገኝ ትችላለህ። አንዴ lose ያረከውን soil፣ አፈሩን አንዴ ከተሸረሸረ ግን ያንን nutrient የነበረውን እንትን ለመመለስ ምናልባት ዘመናት ነው የሚፈጀውና ይሄንን ነው እየጠበቀ እየመለሰ ያለው።
በዓለም ላይ ከፍተኛ የብዝሃ ሕይወት ካላቸው ሀገራት ኢትዮጵያ አንዷ መሆኗን ስራ አስፈጻሚው ጠቁመዋል ሲል ኢዜአ ዘግቧል።